በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ስም በእመብርሃን ወላዲተ አምላክ ስም እንደምንሰነበታችሁ። እግዚአብሔር አምላኬ ዛሬም ዘወትርም ለዘላለሙም ቢሆን ስሙ ይመስገን፣ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ብዙ ጊዜ ስለ ክፉ መናፍስት አሰራር እንዲሁም ተግባራዊ የሆነ የክርስትናን ሕይወት መለማመድ፣ በመንፈሳዊ ጎዳና ተጉዞ በሰማያዊ ምሪትን ሕይወትን መምራት ከአባቶቻችን በተማርነው፣ ከነሱ ስር ሁነን ባገኘነው ብዙ ተጉዘናል ባይባልም በአቅማችን ትንሽ ወደ እናንተ አቅርበናል እና በዚህ ውስጥ ብዙ መንፈሳዊ ግንዛቤዎችና እውቀቶችን እንደያዛችሁ ተስፋ እያደረግን፣ አሁን ከዚህ ቀን ጀምሮ ደግሞ እስከ ዛሬ ድረስ ስለ ጸሎት ጥቅም አስተምረናችኋል። ወይም መድኃኔ ዓለም በገለጸልን እሱ በአንደበታችን ሆኖ ሁላችንም አስተምሮናል እና ጸሎት ምን እንደሆነ ገብቶናል፣ ተረድተናል። አምልኮትም ሕይወት ጥቅሙን በመጠኑም ቢሆን አውቀናል። ግን አንዳንድ ጊዜ ከስራ አንጻር ያው ሕይወታችን ዓለማዊ ስለሆነ መስራት ስላለብን፣ በተለይ በውጭ ዓለም ያሉት ሰዎች ለጸሎት ያላቸው ጊዜ ውሱን ስለሆነ አብዛኛውን በስራ ላይ ስለሚያሳልፉ ክፉ መንፈስም ሰዓታችንን አጣቦብን ለጸሎትና ለመንበርከክ ሰዓት እንዳይኖረን ስለሚያደርገን፣ ይህንና አንዳንድ ደግሞ በመንፈሳዊ ሕይወቴ እንደ ምክርም እንደ ወንድምም ከጎኔ ሆነው የሚያግዙኝ የሚያበረቱኝ ወንድሞቼ ከሰጡኝ feedback አንጻር አሁን ጸሎቶችን በድምፅ እየቀረጽን ወደ እናንተ ለማቅረብ ሀሳብ ላይ ነበርን። መድኃኔ ዓለም ፈቃዱ ሆኖ ይኸው ዛሬ ጀምሮ ጀምረናል ማለት ነው። እንግዲህ ሁሉንም ባይባልም በአቅማችን ሰይፈ ሥላሴን፣ አርጋኖንን፣ ውዳሴ ማርያምን፣ ዳዊትን እና መልክአ መልኮችን በየጊዜው በድምፅ record እያደረግን ወደ እናንተ እናቀርባለን ማለት ነው። ጸሎት መጸለይ ሳይመቻችሁ ሲቀር እንዲሁም የየዕለቱ መልክ ሲሆን መልካቸውን ብታዳምጡ መልካም ስለሆነ ጸሎቱ አንድ ከስራ አንጻር፣ ሌላው ክፉ መንፈስ ሰዓታችን እያጣበበብን ላንጸልይ ከምንውል ይልቅ በ record አዳምጠነው አቡነ ዘበሰማያት ደግመን ብንውል እሱ አንዱ ጸሎቱ ልባችን ንጹሕ ከሆነ እንደ ጸለይን መድኃኔ ዓለም በቸርነቱ እንዲቆጥርልን መማጸንም አንዱ አካል ስለሆነ የጸሎት እንድታዳምጡት record አድርገን በ voice ጸሎቶችን እያዘጋጀንላችሁ ነው ማለት ነው። እና ዛሬ የምንጀምረው ከሰይፈ ሥላሴ ነው። ያው ዓለማትን የፈጠሩ አጋዕዝተ ዓለም ስሉስ ቅዱስ ስለሆኑ የሁሉም መጀመሪያም ቅድስት ሥላሴ ስለሆነ በቅድስት ሥላሴ ስም እንጀምራለን። የመጀመሪያው በየክፍሉ የሰኞ፣ የረቡዕ፣ የሐሙስ ብለን ከፋፍለን እናቀርብላችኋለን ማለት ነው። ስለ ቅድስት ሥላሴ ጸሎት ወይም ሰይፈ ሥላሴ ጸሎት ትንሽ ማብራሪያ ልንገራችሁና ከዚህ ጀምሮ የዘወትር ለብቻው፣ የሰኞ ለብቻው፣ የማክሰኞ ለብቻው፣ የየዕለቱ ለየብቻቸው record ኡን እንለቅላችኋለን ማለት ነው። መድኃኔ ዓለም ይርዳን። እመብርሃን ከጎናችን ሁና መርሃ ግብራችንን ባርካ እናንተም በብዙ የምትጠቀሙበት ታድርግልን። አሜን። እንግዲህ ሰይፈ ሥላሴ የሚባለው ጸሎት በብዙ ማብራሪያ ተብራርቶላችኋል። ጸሎት ብዙ አይነቶች ናቸው። ሰይፈ ሥላሴ ጸሎት የአምልኮ ጸሎት ነው። የቅድስት ሥላሴን አኗኗር፣ የባህሪ፣ የገጽ፣ የመለኮት እንዲሁም ሌሎችን ሶስትነትና አንድነታቸውን የሚያብራራ ጸሎት ነው። ከምንም በላይ ደግሞ ክፉ መንፈስ አብዝቶ የሚጠላው ጸሎት ነው።
በተለይ ጠቋርና ዛሮቹ ሰይፈ ሥላሴን አይወዱም። ቅድስት ሥላሴ ምክንያት ከላይ ከሰማይ ስለወረዱ ፈጣሪ ዓለማት ቅድስት ሥላሴ መንግስት ፈልገው አሽተው ስለተጣሉ እነዚህ ክፉ መናፍስት ጸሎቱን አብዝተው ይቃጠሉበታል፣ ብዙ መንፈሳዊ በረከትም ይገኝበታል ማለት ነው። እና በመጀመሪያ ምዕራፍ ላይ ሰይፈ ሥላሴ የዘወትር ላይ ጠላቴ ጠላቴ እያለ ብዙ ጊዜ የሚገልጠው ክፉውን መንፈስ አጋንንት ሰይጣናትን ነው ማለት ነው። ግር እንዳትሉ ጠላቴን በሰይፍ ይቁረጠው፣ በጨለማ ረግረግ ውስጥ ይክተተው፣ መንጸፈ ደይን ያስገባው፣ ከምድረ ገጽ እንደዚህ የሚሉ ስለ ክፉ መናፍስት ወይም የጠላት ስለ ጠላት በኩል ክፉ መንፈስ ተወክሎ እሱ እንዲጠፋ አይነት የጸሎት ክፍል አለው። እና ይሄ እንዴት ነው ጠላቴን እንደዚህ አድርግልኝ ብዬ የምጸልየው ብላችሁ ግር እንዳትሉ፣ ጠላቴ ብሎ በሰይፈ ሥላሴም የዘወትሩ ላይ በሰይፈ መለኮትም ላይ በብዛት የገለጠው የሰው ጠላት አይደለም። ምክንያቱም ሰው ለሰው በባህሪው ጠላት አይሆንም። ያው ክፉ መንፈስ ውስወሳ ቀጥታም ቢሆን በተዘዋዋሪ ስላለበት ነው ዛሬ የሰው ልጅ ጠላት ሰው የሆነው እንጂ ሰው በባህሪው ለሰው ጠላት አይደለም። የሰው ልጅ ጠላቱ ደግሞ ብቸኛው ክፉ መንፈስ ነው። ጸሎቱ ላይም ጠላቴ እያለ የሚገልጸው የክፉ መንፈስን አሰራርና የሰው ልጆች ውስጥ አድብቶ የሚቀመጠውን የዲያብሎስ ሰራዊት ነው ማለት ነው። እና የየዕለቱ አለው። የሰኞ አለ፣ ማማተብ ላይ አተኩሮ ሁሉን ነገር መባረከ ላይ አተኩሮ የሚናገር ሰይፈ ሥላሴ። የማክሰኞ አለ፣ ህልውናቸውን አኗኗራቸውን ሰፋ አድርጎ የሚተነትን የሰይፈ ሥላሴ ጸሎት። የረቡዕ አለ፣ ለመለኮት ከሰማየ ሰማያት ወርዶ የሰው ልጆች የባረከበትን ምስጢርና ለመለኮት ምስጋና የሚያቀርብ የጸሎት ክፍል ነው። የሐሙስ አለ፣ ስለ ጰራቅሊጦስ ሁሉን ሰጭነት የሚያነጻ የሚያጸና የሚያጽናና መንፈስና ኃይል መሆኑን የጰራቅሊጦስን በረከትና ኃይል እንዲሁም እስትንፋስ ለእኛም እንዲደርሰን የምንማጸንበት የጸሎት ክፍል። አርብ ላይ ለእግዚአብሔር ምስጋና የሚቀርብበት የጸሎት ክፍል ነው። በብዛት ለእግዚአብሔር ሌሎቹም ይቀርባል። ሌሎቹም የሰይፈ ሥላሴ ክፍል ላይ ግን አርብ ላይ ለእግዚአብሔር ምስጋና ይሁን እያለ በብዛት በሰፋ ባለ መንገድ የንጉሶች ንጉስ፣ የአምላኮች አምላክ፣ የጌቶች ጌታ፣ የማይገዛ ሊገዙት የማይቻል እያለ በሰፊው ስለ አምላክ አንድነት፣ በአንድነት ውስጥ ደግሞ ምስጋና ያለበት የጸሎት ክፍል ነው። ቅዳሜ መለኮትን ምስጋና የሚያቀርብበት የወልደ እግዚአብሔር ሰው ሆኖ ሰው የመሆኑ ምስጢር የሚመሰገንበት፣ እሁድም በዛው ልክ የቅድስት ሥላሴ ምስጋና የያዘ ነው ማለት ነው። ይሄ የሰይፈ ሥላሴ ጸሎት ክፍሎች ናቸው። ስለዚህ በሰይፈ ሥላሴ ጸሎት አንደኛ ጸሎቱ የአምልኮ ጸሎት ነው። ሁለተኛ ሁሉም ክርስቲያኖች በዕለቱ ውስጥ ሊያደርሱት የሚገባ ጸሎት ነው። ከዛም በተጨማሪ ጸልየን ስንጨርስ አምልኮት ስግደት ሰግደን ከወጣን የዕለት አምልኮት ፈጸምን ማለት ነው። ሰይፈ ሥላሴ ክፉን ኃይል እና አጋንንትን አብዝተን የምናዳክምበትና ኃይላቸውን አሰራራቸውን ከልብ በመነጨ አጠራር ከሆነ የሚከሽፍበት የጸሎት ክፍል ነው። ሰይፈ ሥላሴ የሥላሴን ምስጢር የሚገልጥ ነው። የፈጣሪን ፍቅር በልቦና ውስጥ የሚያሳድር ነው። አብዝተን ሥላሴን እንድናከብር፣ ሥላሴን እንድንጠራ፣ ከሕይወታችን ጋር ሥላሴ እንዲገናኙና በተጨነቅንበት፣ በቸገረን፣ በጎደለን፣ በከፋን፣ በተበላሸው ላይ ቅድስት ሥላሴ እንዲሞሉልን እንዲያስተካክሉልን የሚያደርግ ጸሎት ነው። ሰይፈ ሥላሴ የሰማያዊ የሥላሴን ስጦታ፣ የጸጋ ስጦታ፣ የእድል ስጦታ የሚያሰጥ ጸሎት ነው። ከዛም በላይ ሰይፈ ሥላሴ የሁሉም ሰው እድል ሥላሴ ዘንድ ስለሚገኝ ክፉ መንፈስ ነጥቆን ከሆነ የሰይፈ ሥላሴን ጸሎት አዘውትረን የምንጸልይ ከሆነ የተነጠቀብን ነገር በሙሉ በቅድስት ሥላሴ ፈቃድ የሚሰጥበት የጸሎት ክፍል ነው። በአጠቃላይ የፈጠረንን የተፈጠርንበትን ዓላማ የምንፈጽምበት የጸሎት ክፍል ነው። ስለዚህ በቻላችሁት መጠን በመጽሐፍ በርከክ ብላችሁ ጸልያችሁ ውጡ። ካልቻላችሁ ክፉ መንፈስ ሰዓታችሁን አጣቦባችሁ ለመጸለይ ካልቻላችሁ፣ ወይም በስራ ምክንያት ሰዓት ካጣችሁ፣ ድካምም ሰርቶ ሲመጡ ስላሉ በድካም ውስጥም ክፉ መንፈስ ስለሚቀላቀል፣ እንዲሁም አይምሯችንን በመረባበሽ በነገሮች በመወጣጠር ለጸሎት እንዳንረጋጋ ሲያደርገን፣ ይህን ጊዜ record ኡን ሰምታችሁ አዳምጣችሁ መጨረሻ ላይ የሆነች ለየት ብላችሁ አባታችን ሆይ ብላችሁ የቅድስት ሥላሴን በረከት መካፈል ይቻላል ማለት ነው። የዕለቱን ኃይል መቀበል ይቻላል ማለት ነው። የቅድስት ሥላሴን ጸሎት እኛ ስናዘጋጅ አንደኛ ቅዱስ ቁርባን ተቀብለን በቅዱስ ቁርባን ኃይል በኩል እናንተም መድኃኔ ዓለም ፈቃዱ ሆኖ በእኛ አንደበት ላይ አድሮ ቢባርክ፣ ያው እኔ በተለይ በጣም ከሁሉም ታናሽና ደካማ እንደሆንኩ አውቃለሁ። ሰው ሌሎች አባቶች መንፈሳዊ ኃይላቸው ከፍ ብሎ ጎልቶ ላለመታየት ሲሉ ራሳቸውን ዝቅ ያደርጋሉ። ብዙ መንፈሳዊ ኃይል እያላቸው ብዙ ሚስጥር ብዙ መገለጥ እያለ በሕይወታቸው ማለት ነው። እኔ ጋ ግን ምንም ሳይኖር እንዲሁም በመብርሃን ኃይል ነው ቁም ያለሁት። እንዲሁ እያገዘችኝ እሷ ከጎኔ ሆና ነው እንጂ እኔ ነኝ የማውቀው እኔነቴንና ይሄን ያህል ብዙ ነገር ኖሮ ሳይሆን ግን እመብርሃን አንደበቴ ላይ ተቀምጣ ያው ቅዱስ ቁርባኑ ስላለ እናንተንም የሚባረክበት ሊሆን ይችላል። ዝም ብሎ በዓለማዊ እንደዚህ ከክፉ መንፈስ ጋር ተቀላቅሎ ንባብ አድርገን እንደዛ አይደለም ያቀረብንላችሁ። መጀመሪያ ቅዱስ ቁርባን ተቀብለን ነው record አድርገን ፈቃደ ሥላሴን ተማጽነን ነው የቀረበውና በአንድም በሌላም በኩል እመብርሃን ትባርካችኋለች። ወደፊትም አርጋኖንም እናዘጋጃለን፣ ብዙ ነገሮችን እናቀርባለን። እስከዛ ድረስ እግዚአብሔር ከሁላችንም ጋር ይሁን። የኔንም አገልግሎት ይባርክልን። ጎን ለጎን የመናፍስት ውጊያዎችንም እንቀጥላለን። እስከ ሕይወታችን ፍጻሜ በእግዚአብሔር ኃይል እንዴት አድርገን ክፉን መንፈስ አሸንፈን ለመንግስተ ሰማያት በምድር ላይ ለስጋዊ በረከትና ለሰማያዊ ምስጢር መገለጥ፣ በነፍስ ደግሞ ይህች ነፍስ ካለፈች በኋላ በሥላሴ ዘንድ ሞገስና ክብር የምናገኝበትን ሕይወት ይሄን እንዲሆንልን ወይም የሚሆንበትን አቅጣጫዎች በመፍጠር ላይ በቻልነው አቅም ወደ እናንተ እናቀርባለን። መድኃኔ ዓለም ይርዳን፣ እመብርሃን ከጎኔ ትሁንልኝ። አሜን። እንግዲህ እንደተለመደው ምንድን ነው የሚባለው? ለሌሎችም share አድርጉላቸው። አንዳንድ መናፍስታዊ የሆኑ ትምህርቶች ይበዛበታል እያሉ የጠላት ውጊያ ላይ አተኩረን ስንሰራ እንደዛ ብዙ ቪዲዮዎቻችንን የማይቀበሉ ሊኖሩ ስለሚችሉ ያው ይሄ ጸሎት ስለሆነ አዳምጡት ብላችሁ ለሁሉም አጋሯቸው፣ ያዳምጡት። መድኃኔ ዓለም በረከቱን ኃይሉን እንዲሰጣቸው በመጠኑም ቢሆን ጸሎት ሕይወት ውስጥ ከሌሉም ወደ ጸሎት እንዲገቡ አንዴ ጸልዩ ከምትሏቸው እያዳመጡ እየተለማመዱ እየተለማመዱ ራሳቸው ወደ መጸለይ እንዲመጡ ጸሎት ውስጥ ለሌሉም ሰዎችም አጋሯቸው። ቅድስት ሥላሴ ይርዱን። መድኃኔ ዓለም ከጎናችን ይሁንልን። እመብርሃን አትለየን። አሜን። ወስብሐት ለእግዚአብሔር። ይቆየን።